ክቡራን፣ ክቡራትና ክቡራን፣ ሁላችሁም በያላችሁበት ንግግር ሳንጀምር በፊት ደመቅ ያለ ጭብጨባ እንፈልጋለን። ሁላችሁም።
እንኳዕ ሓጎሰና፣ እንኳዕ ኣዝረኣና።
እናመሰግናለን። የተከበራችሁ እንግዶቻችን ሁላችሁም ቦታ ቦታችሁን በአክብሮት እንድትይዙ እንጠይቃለን።
አረፍ አረፍ በሉ። ቦታ ቦታችሁን ያዙልን። አረፍ አረፍ በሉ።
ክቡራትና ክቡራን፣ ፕሮግራማችንን እንድንጀምር ሁላችሁም ቦታ ቦታችሁን እንድትይዙ በአክብሮት እንጠይቃለን። Ladies and gentlemen, please take your seats as we are going to begin our program of the day.
እዚህ ጋር ምንም የሚቆም ሰው ማየት አልፈልግም።
ክቡር ዶክተር ሙላቱ ተሾመ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝደንት፣ ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር የሀገር ኤርትራ ፕሬዝደንት አቶ ኢሳያስ አፈወርቂ፣ ክቡራን ሚኒስትሮች፣ ክቡራን የኤርትራ ልዑካን ቡድን አባላት፣ ክቡራን የሃይማኖት መሪዎች፣ ክቡራን አምባሳደሮች፣ ጥሪ የተደረገላችሁ እንግዶች፣ ሁላችሁም እዚህ የተገኛችሁ በመጀመሪያ እንኳን ደስ ያላችሁ። ለዚህ ታሪካዊ ህልም ለሚመስል ቀን እንኳን አደረሳችሁ አደረሰን።
ክቡር ዶክተር ሙላቱ ተሾመ፣ ፕሬዝደንት ፌዴራላዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያ፣ ክቡር ቀዳማይ ሚኒስትር ዶክተር ኣብይ ኣሕመድ፣ ክቡር ፕሬዝደንት ሃገረ ኤርትራ ኣይተ ኢሳያስ ኣፈወርቂ፣ ክቡራት መራሕቲ ሃይማኖት፣ ክቡራት ሚኒስትራት፣ ኣምባሳደራት፣ ልኡኻት ህዝቢ ኤርትራን ዕድመ ዝተገበረልኩም ኣጋይሽን፣ እንኳዕ ናብዛ ታሪኻዊት ዕለት ኣብፅሐና ኣብፅሐኩም፣ እንኳዕ ሓጎሰና፣ እንኳዕ ሓጎሰኩም።
Your Excellency Dr. Mulatu Teshome, President of the Federal Democratic Republic of Ethiopia, Your Excellency Dr. Abiy Ahmed, Prime Minister of the Federal Democratic Republic of Ethiopia, Your Excellency Isaias Afwerki, President of Eritrea, members of the delegation of Eritrea, ministers, ambassadors, ladies and gentlemen, all protocol observed. This is a dream come true. Congratulations, we're blessed. Welcome. የተከበራችሁ እንግዶቻችን፣ ያለፈው ሳምንት የዘመናት ታሪክ የተሰራበት ነበር። በአስመራ ክቡር ጠቅላይ ሚኒስትር አብይ አህመድ የተደረገላቸው አቀባበልን በስስት፣ በናፍቆት፣ በደስታ ሁላችንም በየቴሌቪዥን መስኮታችን ስንከታተል ነበር። በቅድሚያ ለክቡር ፕሬዝደንት፣ ለሕዝባቸው፣ ለሀገራችን ጠቅላይ ሚኒስትር ለተደረገው አቀባበል በሞላ በኢትዮጵያውያን ስም የከበረ ሰላምታችን፣ አድናቆታችን፣ ምስጋናችን ይድረሳቸው።
ከምቲ ግሩሜ ዝበሎ፣ ኣብ ዝሓለፈ ሰሙን ኣዴታት ኣስመራ እንዳዓለላ ንክቡር ቀዳማይ ሚኒስትር ዶክተር ኣብይ ኣሕመድ ብሓጎስ እንትቕበላ ብዙሓት ብመስኮት ቴሌቭዥን ኣብዚ ኮይኖም ምስኣተን ዓሊሎም እዮም። ሎማዓንቲ ድማ ግደና ኮይኑ ንክቡር ፕረዚደንት ኢሳያስ ኣፈወርቂ ምስ ልኡኻቱ እንትንቀበል ከምቲ ኣብ ጎደናታት ኣዲስ ኣበባ ዝረኣኸምዎ ዝለዓለ ታሕጓስን ደስታን ይስምዐና። ደጊምና እንኳዕ ብደሓን መጻኹም ንብል።
Ladies and gentlemen, last week history was made once and for all. Our Prime Minister Abiy Ahmed took a bold move, went to Asmara. His Excellency President Isaias Afwerki, the people of Eritrea received him warmly with love, respect, and dignity. This is something that all of us have been waiting for for more than 2 decades. It is now a reality. Mr. President, to you and your people, we thank you so much. ክቡራትና ክቡራን፣ የዛሬ ቀን ሁላችሁም እንደምታውቁት የተለየ ቀን ነው። እጅግ ቅዱስም ቀን ነው። ህልም በሚመስል መንገድ ያየነውን ሁሉ አይተናል። ፈጣሪን እናመሰግናለን። በሁለቱ ሀገራት መካከል የጦርነት ምዕራፍ ተዘግቶ የሰላም፣ የፍቅር፣ የይቅርታ፣ የአንድነት እንዲሁም የመደመር ዘመን ላይ መድረሳችን ሁላችሁም የኢትዮጵያም ሆነ የኤርትራ ሕዝቦች እንኳን በድጋሜ ደስ ያላችሁ።
ምዕራፍ ኲናት ተዓጽዩ ርክብ ሰላምን ምሕዝነትን ሓዲስና ብልምዓት እንተኣሳሰረሉ ግዜ በጺሑ ኣሎ። እዚ ሕልሚ ዝመስል ከይዲ ሰላም ክገሃድ ዘይተሓለለ ጻዕሪ ዝገበርኩም ኩልኹም፣ ብፍላይ ድማ መራሕቲ ክልቲኤን ሃገራት የቐንየልና፣ ክብረት ይሃበልና፣ ንህዝቢ ኤርትራን ንህዝቢ ኢትዮጵያን።
Excellencies, ladies and gentlemen, ambassadors, those of you who've tried so hard to bring these two people back together again, your dreams have also come to a reality. The two countries took a bold move of ending a state of war situation. They have begun peace, love, and unity, growing together. And above all, what matters is Ethiopia and Eritrea ending the war and believing that the future is much more brighter. Once again, for all of you here, we thank you so much. Congratulations.
እሞ እምበኣር መደብና ብዕሊ ንምጅማር ምእንቲ ሰላምን ፍቕርን ክልቲኦም ህዝብታት፣ ምእንቲ ሰላም ዓለም መደብና ንጅምሮ። መራሕቲ ሃይማኖት ብዝህቡና ጸሎት ዝኸውን ንሱ ኢና ከነቐድም።
ክቡራትና ክቡራን፣ ከዚህ በመቀጠል ፕሮግራማችንን ይህን ቀን ለፈቀደልን ለፈጣሪ ምስጋና በማቅረብ እንጀምራለን። ሁላችሁም የሃይማኖት አባቶች እንዲሁም እዚህ የተገኛችሁ እንግዶቻችን በመነሳት ጸሎት ለአምላክ የምናደርስበት ሰዓት ነው። Ladies and gentlemen, it's time for a prayer. This is a beautiful day. The Lord has decided that we should come together again with love and unity.
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ ፈጣሪያችን ኢየሱስ ክርስቶስ ሆይ፣ ምሕረትህን፣ ቸርነትህን፣ ረድኤትህን እዘዝልን። ሰላማዊ ቀን እንዳዋልከን ሁሉ መዓልቱንም ሰላማዊ፣ ተረፈ መዓልቱንም ሰላማዊ እና የተቀደሰ አድርግልን። አቤቱ አምላካችን ሆይ፣ ሁለቱን ሀገራት ኢትዮጵያና ኤርትራን ከዚህ ደረጃ ላይ ስላደረስክልን፣ ከዚህ ከሰላም፣ ከፍቅር፣ ከአንድነት ደረጃ ላይ ስላደረስክልን እናመሰግንሃለን። ሁለቱንም መሪዎች፣ መጀመሪያ ክቡር ፕሬዚደንት፣ ክቡር ጠቅላይ ሚኒስትር እና ክቡር የኤርትራ ፕሬዚደንት፣ ሁላችንንም እዚህ ሰብስበህ ስለ አንድነት፣ ስለ ፍቅር፣ ስለ ሰላም፣ ስለ ህብረት እንድንጸልይ ስላደረግከን ስምህ የተመሰገነ ይሁን። አሁንም ይህንን ከፍጻሜ ለማድረስ እንድታበቃንም አሁንም ደጋግመን እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ቢስሚላህ ራህማን ራሂም። የዛሬው ቀን እንግዲህ በጣም የተለየ የዱንያ ደስታ የተጎናጸፈ ደስ ያለን ቀን እንዲህ ያለን አላህ ለሰጠን ጌታ አላህን እናመሰግናለን። እንደዚሁም በኢትዮጵያ ሙስሊም እንዲሁም በኢትዮጵያ ሕዝብ ስም እባክህ ጌታዬ እንኳን ለዚህ ያደረስከን፣ ይህን ደግሞ አዘውትርልን፣ አቆይልን። አገራችን በፍቅር የተጎናጸፈ፣ በደስታ የተሞላ፣ በልማት የተሸለመ እንዲያደርግልን አላህን እንለምናለን። እንዲሁም ጠቅላይ ሚኒስቴራችን እውነት ከህዝብ ተሰው የወጡ የሚመስል ነገር አይደለም። እንዲሁ አላህ የላከላቸው የላከልን ተሰማይ የወረዱ ይመስላል። ይህንን አመለካከታቸውን፣ ይህን አመራራቸውን፣ ይህን የተከፈተ ደስታ አላህ እንዲያቆይልን አላህን እንለምናለን። መሪዎቻችንን የተስተካከሉ እንደዚሁ መሪዎቻችን ሁላ ፈለጋቸው ያማረ፣ ታሪካቸው የበጀ እንዲሆን አላህን እንለምናለን። ሰላማችንን አላህ ያቆይልን። አንድነታችንን የተከበረ አላህ ያርግልን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم سلمنا وسلم ديننا ودنيانا. اللهم سلمنا وسلم ديننا ودنيانا. والسلام عليكم ورحمة الله تعالى وبركاته.
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። የሰላም አባት ፈጣሪያችን እግዚአብሔር አምላካችን ሆይ፣ በዚሁ ጊዜ የምትሰጠን ያለ የፍቅር፣ የሰላም፣ የመተሳሰር ስጦታህን እጅግ አድርገን እናመሰግንሃለን። የሁለት አገሮቻችን መሪዎችንም በመሀል ሽማግሌ ሳይፈለግ ራሳቸው ለሰላም፣ ለፍቅርና አብሮ ለመተባበር የዘረጉትን እጅ ያንተ ጸጋ ነውና እነሱንም አብዝተህ እንድትባርክልን፣ በሁለቱም አገሮቻችን ወርዶ ያለ የሰላምና የፍቅርም ዘለቄታ ያለው እንድታደርግልን፣ እንደ ሰጠኸን ስጦታ አሁንም እኛ መሸከም የምንችልበትን ጸጋና ችሎታ እንድትሰጠን ልመናችንን ወደ አንተ እናቀርባለን። ይህ የአንድነት፣ የፍቅር፣ የመተቃቀፍ፣ ይቅር የመባባል ማዕዳችንም እንድትባርክልን፣ ሁለቱንም ሕዝቦቻችንም አሁንም ደግመህ ደጋግመህ ይህንን ሰላም በታላቅ ጸጋ ተቀብለን ወደፊት ለማስቀጠል የምንችልበትን ጸጋህ እንድትሰጠን በአንድ ልጅህ በጌታችን ኢየሱስ ክርስቶስ እንለምንሃለን።
የእግዚአብሔር ቃል ይህች ቀን ናት ጌታ የሠራት፣ በእርሷ ደስ ይበለን ሐሴትም እናድርግ ይላል። እግዚአብሔር ቅዱስ አምላካችን፣ ስለዚህ የደስታ ቀን፣ ስለዚህ የሐሴት ቀን እናመሰግንሃለን። ለሁለቱ ሕዝቦቻችን፣ ለሁለቱ መንግስታቶቻችን እግዚአብሔር ሆይ የተጀመረው ደስታ፣ የተጀመረው ሐሴት በፍጹም ሰላምና ፍቅር እንዲቀጥል አንተ እርዳን። በጌታችን በኢየሱስ ክርስቶስ ስም አሜን።
ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የተባልከው ኢየሱስ አምላካችን ለኢትዮጵያ፣ ለሀገራችን፣ ለኤርትራ፣ ለሕዝባችን፣ ለሀገራችን የጦርነትንና የእልቂትን የደም መፋሰስን ዘመን አሳልፈ የእርቅን፣ የሰላምን፣ የፍቅርን፣ የአንድነትን ብርሃን ስላበራህልን ምስጋና ላንተ ይሁን። ይህ ብርሃን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አፍሪካን የሚያጥለቀልቅ ተምሳሌት የሚሆን ጸንቶ የሚኖር ዛሬ የምንመሰክረው ይህ ፍቅርና አንድነት ለዘመናት የኖረ ተቋርጦ የነበረ የሚቀጥል ይሁንልን። ይህን በስምህ እንለምናለን። በሰላም አለቃ በሆነው በመድኃኒታችን በጌታችን በኢየሱስ ስም አሜን።
ክቡራት እንግዶቻችን የሃይማኖት አባቶቻችንን በክብር ሸኙልን።
ሰላምን ቅሳነትን ንክልቲኦም ህዝብታት። የቐንየልና።
የተከበራችሁ እንግዶቻችን ከዚህ በመቀጠል ወደ ዋናው ፕሮግራም ምንመጣ ነው የሚሆነው። ይህንን ፕሮግራም እንዲያከናውኑልን የኢፌድሪ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ ወደዚህ እንዲመጡ በአክብሮት እንጠይቃለን።
ናይ እንቋዕ ደሓን መጻኹም መልእኽቲ ከሕልፉ ክቡር ኣይተ ኣሕመድ ሺዴ፣ ሚኒስትር ኮሚኒኬሽን ጉዳያት ጽሕፈት ቤት፣ ናብ መድረኽ ንጋብዝ።
Ladies and gentlemen, to undertake the next important event, we kindly now invite Ahmed Shide, who is the Government Communications Affairs Office Minister. Thank you very much.
ክቡር ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዝደንት፣ ክቡር ዶክተር አብይ አሕመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር አቶ ኢሳያስ አፈወርቂ የሀገር ኤርትራ ፕሬዝደንት፣ የተከበራችሁ የኤርትራ ልዑካን ቡድን አባላት፣ የተከበራችሁ ሚኒስትሮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ ክቡር ጠቅላይ ሚኒስትር ዶክተር አብይ